ቀጣይ ወደ ድርድርና ሰላማዊ መስሎ ለመታየት በደንብ ጥረት ያደርጋል። የፌዴራል መንግስቱን የማታለል ስራ deceptive policy ይከተላል። ካሁን በኋላ ግልጽ ነው። ማንን ለማፍረስ? ራሱን የፌዴራል መንግስቱን ለማፍረስ። ስለዚህ ወልቃይት in short run በድርድር ለማግኘት ጥረት ያደርጋሉ። ዓለም አቀፍ ጫናዎችንም በመጠቀም የፌዴራል መንግስትንም deceptive በሆነ እንትን ድርድር በማድረግ ምናምን ይሄንን ለማግኘት በጣም ብዙ ጥረት ያደርጋሉ። Even የውስጥ አንጃዎቻቸውን ድጋፍ በማሰባሰብ፣ ሀገር ውስጥ ያሉ አንጃዎቻቸውን ድጋፍ በማሰባሰብ ይሄን አካባቢ ድጋሚ annex ለማድረግ ጥረት ያደርጋሉ። ህጋዊ በሆነ ሽፋን ማለት ነው። Ultimately ግን purpose ኣቸው የፌዴራል መንግስቱን አሸንፎ ኢትዮጵያን አፈራርሶ ትግራይ ሪፐብሊክን መመስረት ስለሚሆን ምንም በዚህ ላይ ዳውት የለኝም።
በሰብአዊነት ክስ ስም ወልቃይትን ለመቆጣጠር የሚደረገው ሩጫ መጨረሻው የት ነው? የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮው ሁሉ የተለያዩ የድምጽ ግብዓቶችን ለፕሮግራማችን ይረዳን ዘንድ አካተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉበት በርካታ የጅምላ መቃብር መገኘቱን የጎንደር ዩኒቨርሲቲ ጥናት ይፋ ባደረገ ማግስት የአሸባሪ ህወሓት ቃል አቀባይ ጌታቸው ረዳ በይፋ በትዊተር ገጹ ላይ ጥናቱን በማውገዝ ተቃውሞን ያቀረበ ሲሆን እንዲህ መሰሉን ዓለም አቀፍ ወንጀል ባየ ያላለፈው አምነስቲ ኢንተርናሽናል ግን በህወሓት ሰዎች ቁጣ ማግስት አዲስ ክስ ይዞ ብቅ ብሏል። ይሄ ክስ ወዴት ያመራል? ወልቃይትን ለመቆጣጠር አምነስቲ ያወጣው ይህ ሪፖርት መጨረሻው የት ነው የሚሉትን ጉዳዮች ሪፖርቱን መሰረት ያደረጉ አስተያየቶችንና አምነስቲ ከዚህ ቀደም ማይካድራን በተመለከተ ያወጣው ሪፖርትና ሪፖርቱን አስመልክቶ ለምን ዛሬ እንዳወጣው ለጸጥታው ምክር ቤት አቤቱታ አላቀረበም የሚሉትን ለመመልከት እንሞክራለን።
ትላንትና በጉልበት ሄደ፣ ይሄን አካባቢ በሄደበት መንገድ ተመልሶ መጥቷል። አሁን በአማራ ክልል እየተዳደረ ነው። ይህንን ጉዳይ ደስ ያላላቸው አካላት ያሉ ይመስለኛል ሳስበው ዝም ብዬ። ምክንያቱ ወይም አማራንን ካሉ ተቸግረው የሚሆኑ እዚያ ዝም ይበሉ፣ ካልሆነ አማራም ያስተዳድረን አይገባም በጀት ከሌለ ብሎ እርስ በርሳችን እንድንጠላ ጭምርም የተፈለገ ይመስላል። የአማራ ክልል ግን እየደገፈ ነው ያለው የራሱ ህዝብ ስለሆነ፣ መንግስት ግን በብሔርና በቋንቋ ሳይሆን ማስተዳደር ያለበት በኢትዮጵያዊነታችንን ማየት እኩል ማየት ነው የሚገባን የሚል ነው።
አምነስቲ ኢንተርናሽናል የተሰኘው የሰብአዊ መብት ተሟጋች ድርጅት በተለይም በኢትዮጵያ ጉዳይ አሸባሪውና ወራሪው የህወሓት ኃይል መከላከያ ሰራዊቱ ላይ ጥቃት ከፈጸመ በኋላ በትግራይ በተለይም አክሱም ተፈጸሙ ያላቸው ጅምላ ጭፍጨፋዎችን በተመለከተ እማኝና ምስክር አድርጎ ያቀረባቸው ሰዎች ሪፖርቱን ካዘጋጁት ጀምሮ ለሪፖርቱ ቃለመጠይቅ በቄስ ስም በሐሰተኝነት የሰጡት ከዚህ ቀደም መጋለጣቸውና ያንን ሪፖርት በማስረጃ ማስደገፍ አለመቻሉ ዛሬ ድረስ ተዳፍኖ የቀረ እውነት እንደነበር ይታወሳል። የማይካድራን ጭፍጨፋ አሸባሪ ህወሓት ሳምሪ በሚል ያሰለጠናቸው ወጣት ገዳይ ቡድን አማካኝነት መፈጸሙን ሪፖርት ይፋ ያደረገ ሲሆን ያንን ሪፖርት በተመለከተ ዛሬ እነሱ ምዕራብ ትግራይ የሚሉትና ህወሓት በጉልበት የተቆጣጠረ የወልቃይት አካባቢ ተፈጸመ ያሉትን የሰብአዊ መብት ጥሰት በተመለከተ ለምን የአማራ ክልል ልዩ ኃይል ፋኖ ላይ ማተኮር ብቻ ፈለጉ? በአካባቢው እንቅስቃሴ የሚያደርገው የመከላከያ ሰራዊት ጭምር ሆኖ እያለ ይህ ክስ በቀጥታ አማራ ላይ ለምን አነጣጠረ የሚሉት ሰሞኑን በአሸባሪውና ወራሪው የህወሓት ኃይል ብቻ ሳይሆን የመንግስትን ስልጣን በተቆጣጠረው የአራት ኪሎ ገዢዎች የኦሮሞ ብልጽግና ፓርቲ የበላይነት የሚሽከረከረው አገዛዝ በአማራ ላይ ያነጣጠረ ክስና የጥላቻ ቅስቀሳ በምንጃር ሸንኮራ የወሰዱትን ጥቃት በተመለከተ እያደረጉ ያለው እንቅስቃሴ ዛሬም ድረስ ያልቆመው የኦሮሚያ ክልል የጥላቻ ቅስቀሳ የሁሉም ዓላማና ግብ በጓዳ አሸባሪ ህወሓትና የጠቅላይ ሚኒስትር አብይ አህመድ አስተዳደር ከራሳቸው ከመንግስት ባለስልጣናትና ዋና ዋና የጸጥታ ኃላፊዎች እውቅና ውጪ የሚደረገውን የጓዳ ድርድር ለማሳካት እየተሄደበት ያለው መሆኑን በግልጽ ያሳያል።
በጀት የሚመለከተው የሚቆረቆረው የፌዴራል መንግስት ያለ እኩል ማየት አለበት። ባለ ያለ ህዝብም ሁመራ ሴቲት ሁመራ ያለ ህዝብም እኩል ማየት አለበት። ኦሮሞም ይሁን ሶማሌም ይሁን ባለስልጣኑ ምንም በኢትዮጵያዊ በመሆኑ ይሄን ህዝብ ችግሩን ሊፈታ ይገባል። ካልሆነ ግን አንዳንዱ በትግራይ ስለነበረ ነው ይላል። እንዴ አሁን ትግራይ ለመሆን መሆን አለብን ብለን እንድንፈልግ ነው የምትፈልጉ ወይ ብለህ ስጠይቃቸው ነው መልስ የለም። አይ እሱ እኮ ህጋዊ እውቅና ስላላገኘ ብለን እና ህጋዊ እውቅና ጥሩ ስጡን፣ እኛ ከዚህ በኋላ ወደ ትግራይ አንሄድም፣ ግን ህጋዊ እውቅና ይሰጠን፣ መልስም እስካሁን የለም።
ህወሓት አምነስቲን ጨምሮ በተለያዩ ዓለም አቀፍ ተቋማት ውስጥ የሰገሰጋቸው የራሱ ሰዎች የሚያደርጉትን እንቅስቃሴ በተመለከተ ከዚህ ቀደም በአክሱም ይሄው የሰብአዊ መብት ተሟጋች ድርጅት ተፈጸመ ያለውን የጅምላ ጭፍጨፋና ይህንኑ ተከትሎ በጊዜው ይቀርብበት የነበረው ወቀሳና ሌላው ቀርቶ ቄስ ተብሎ በዚያ ሪፖርት ላይ የተጠቀሰው ግለሰብ በዚህ በውጭ ሀገር ቦስተን የሚኖር የህወሓት ካድሬ መሆኑ ግልጽ የሆነበት ነገር መለስ ብሎ ማየት ይገባል። አቶ ፍስሐ ተክሌ የተባለው በአምነስቲ ኢንተርናሽናል የምስራቅ አፍሪካ አጥኚ ዛሬ በድርጅቱ አማካኝነት ይፋ ያደረገው ሪፖርት ምዕራብ ትግራይ ላይ ያተኮረ ሪፖርት ሲሆን የዘር ማጥፋት ወንጀል ተፈጽሟል፣ የዘር ማጥፋት ወንጀሉ ተጠያቂዎችም እንደ ፋኖ ያሉ አደረጃጀቶች ከምዕራብ ትግራይ መውጣት አለባቸው በሚል ህወሓት በተለያዩ አቅጣጫዎች ወልቃይትን ተመልሶ ለመቆጣጠር ያደረጋቸውን ሙከራዎች በሰብአዊነት ሪፖርትና ክስ ስም ይዘው መምጣታቸውን በግልጽ የሚያሳይ እርምጃ ሆኗል። ልብ በሉ፣ ህወሓትን መልሰን ስልጣን ላይ እናወጣለንና ለህወሓት ተቆርቋሪ ነን የሚሉ በዲያስፖራ የሚገኙ የቀድሞ የህወሓት ከፍተኛ ባለስልጣናትና ከነሱ ጋር በተላላኪነት የተሰለፉ ከወራት በፊት መፍትሄ ብለው ያወጡትን ሐሳብ በወልቃይት የሰላም አስከባሪ ኃይል እንዲሰፍር በጊዜው ሲወተውቱ የነበረውን የዛሬው የአምነስቲ ሪፖርት አጠቃሎ ይዞ ቀርቧል። ሊበሏት ያሰቧትን አሞራ አሏት ይባላል ጅግራ እንዲሉ ዓለም አቀፍ የሰብአዊ መብት ተቋማቱ ተኝተው ከርመው አሸባሪውና ወራሪው የህወሓት ኃይል ከማይካድራ እስከ ጭና፣ ከጋሊኮማ እስከ አጋምሳ፣ ከራያ ቆቦ እስከ ኮምቦልቻና እግሩ በደረሰበት አካባቢዎች ሁሉ ከህፃናት እስከ አዛውንት፣ ከመነኩሴ እስከ ህፃናት ድረስ በጅምላና በተናጠል የተጨፈጨፉበትን፣ በቡድን አስገድዶ መድፈር ወንጀል የተፈጸመባቸውን፣ ንጹሃን ተገለው በቤታቸው ጭምር የተቀበሩበትን ሂደት አይተው እንዳላየ በማለፍ ዛሬም ይህን የሽብር ቡድን ኃይል በህጋዊ ተቋም ስም ለመቀበል የሚያደርጉት እንቅስቃሴና ከሽብር ቡድኑ ነጻ በወጡ አካባቢዎች እንኳን እነዚህ ስም ያላቸው ዓለም አቀፍ የሰብአዊ መብት ተሟጋቾች በቦታው ተገኝተው የተፈጸመውን ጭፍጨፋና ግፍ ለማየት ፍላጎት አለማሳየታቸውና አለመገኘታቸው በያሉበት ሆነው በህወሓት ተልእኮ ፈጻሚ ግለሰቦች አማካኝነት የህወሓት ባለስልጣናት የሚሰጧቸውን አስተያየቶች መሰረት ያደረጉ ሪፖርቶችን በሰብአዊ መብት ተቆርቋሪነት ስም በማውጣት የሽብር ቡድኑን ፍላጎት ለማሳካት የሚሄዱበት ርቀት ግን ድርጅቶቹንና ሪፖርታቸውን ጭምር የሚያስገምት ሲሆን ይህንኑ ተከትሎ በዓለም አቀፍ ሕግና ተጽዕኖ ስም በህዝብ ላይ ለመጫን የሚደረገው ሙከራ ግን ብዙ ርቀት እንደማይወስድ ይልቁኑ ተጨማሪ ግጭትና ጥፋት ከማስከተል ውጪ
ኮሪደር ይሰጠን፣ መውጫ ይሰጠን፣ ቀዳዳ ይሰጠን። እንግዲህ በየት በኩል ለማምለጥ እንደፈለጉ አይታወቅም። ማለት እንግዲህ በቀዳዳ ወጥተው ነው ከኢትዮጵያ ለመውጫ ቀዳዳ ነው። መውጫ ማለት ያው አፈትልከህ ውጣ ምንም በል ከሌላ ጋር ትገናኝና ኢትዮጵያን እሾህ ሆነህ ከሌላ ቦታ መውጋት ነው የፈለጉት ማለት ነው እንጂ of course ከዛም በፊት ከአማራ ሱዳን ይሻለናል ብሏል። So በሱዳን ብንከበብ አይከፋንም፣ በአማራ በአፋር ከምንከበብ ነው ነገሩ። So በሌላ ሀገር ጋር ብንገናኝ ይቀለናል፣ እነሱ የበለጡ ወዳጆቻችን ዘመዶቻችን ናቸው ብለዋል። Okay፣ ለምን ይሄንን አሉ ካል በስማቸው ሲጀመርም ጫካ ሲገቡም የጀመሩትን ፕሮጀክታቸውን እውን እያደረጉ ነው የመጡት። እነዚህ ሰዎች ማኒፌስቷቸው ላይ የጻፉትን፣ ሲዋጉ የኖሩትን፣ ስልጣን ላይ ወደ ስልጣን ሲመጡ ህገ መንግስታዊ ያደረጉትን ወይም ደግሞ በህገ መንግስት መገንጠልን ያለምንም ቅድመ ሁኔታ ብለው ያስቀመጡትን ፕሮጀክት እውን እያደረጉ ነው የሄዱ። Then አሁን የሚመስለው በአጠቃላይ ስናየው ወደ ህጋዊ ለማድረግ ወደ de facto state መሄድ ነው። በግብር፣ በህግ ሳይሆን በግብር ሀገር የመሆን ሂደት እየመሰረቱ ነው ወይም እዛ ውስጥ ይመስላሉ ያሉበት።
እንዲህ ያለው ወገንተኛና የአንድ ወገንን ጥቅም ፍላጎት ለማሳካት የሚወጣ በሰብአዊነት ስም የታጀለ ሪፖርት ዘላቂ ሰላም መምጣት እንደማይችል ግን ከዚህ ቀደም እነዚሁ ሰብአዊ መብት ተቋማት የምዕራባውያን መንግስታትን ፍላጎት ለማሳካት ሲሉ ያወጧቸው ሪፖርቶችና በተቃራኒ አይተው እንዳላዩ ያለፏቸው ዓለም አቀፍ ወንጀሎች ግን በግልጽ የሚታዩ ሲሆን ከምንም በላይ የኢትዮጵያ ሕዝብ በውኑ ያየው አሸባሪውና ወራሪ ህወሓት ኃይል በአማራና አፋር ክልል የፈጸማቸው ግልጽ ጭፍጨፋዎችን በዚህ ደረጃ ሲያወግዙና መሪዎቹን ተጠያቂ ሲያደርጉ አለመታየታቸው ምን ያህል ወገንተኞች እንደሆኑ ተግባራቸውና ሪፖርታቸው ጭምር ራሳቸውን አጋልጧል።
ይህን ሪፖርት በተመለከተ በአማራ ላይ የቀረበው የአምነስቲ ኢንተርናሽናል ሂውማን ራይትስ ዎች እጅግ አደገኛ ዓለም አቀፍ ክስ የኦህዴድና የፋሺስት ወያኔ የጓዳ ድርድር ሴራ ውጤት ነው በማለት ድርጊቱን ያወገዙት የማህበራዊ አንቂ ዴቭ ዳዊት ፋሺስት ወያኔና ኦህዴድ በመጨረሻ አማራን በጦር ወንጀለኝነት በመፈረጅ እጅግ አደገኛ ዓለም አቀፍ የክስ ሪፖርት በአምነስቲ ኢንተርናሽናልና በሂውማን ራይትስ ዎች በኩል አውጥተዋል። ይህ ሪፖርት ባለ 245 ገጽ ሪፖርት ሲሆን ሙሉ ይዘቱና ክሱም አማራ በወልቃይት ሁመራና ጠለምት የዘር ማጥፋትና የጦር ወንጀለኝነት ፈጽመዋል የሚል መሆኑን ጠቅሰዋል። ልብ በሉ፣ የትግራይ ወራሪ ኃይል ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ፣ ጠለምት አማራዎች ላይ የዘር ፍጅት የፈጸመ መሆኑን ሀለዋ ወያኔ በመባል የሚታወቀውና የጎንደር ዩኒቨርሲቲ የጥናት ቡድን ፋሺስቱ አዶልፍ ሂትለር አይሁዳውያንን ከጨፈጨፈበት የማጎሪያ ካምፕ ኦሽዊትዝ ጋር ያመሳሰሉትና የበርካታ ንጹሐን አጽም በጅምላ ከተቀበሩባቸው የተለያዩ ስፍራዎች ተቆፍረው መውጣታቸው ይፋ በሆነ ማግስት የህወሓት ሰዎች ያደረጉትን ቁጣ ተከትሎ እነዚህ ዓለም አቀፍ የሰብአዊ መብት ተሟጋቾች በቀጥታ እዚህ አካባቢ ላይ ያነጣጠረና በአማራ ኃይል ተፈጸመ ያሉት የሰብአዊ መብት ክስ ለምን እስከ ዛሬ ድረስ ቆየ የሚለውን የህወሓት ሰዎች ይህንን ሪፖርት ተከትሎ ሲያወጡት ከነበረው ቁጣ ጋር አያይዞ ማየት ይገባል። ትህነግ ይህንን ድብቅ እስር ቤት ሀለዋ ወያኔ በሚባል የሚታወቁት የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ይፋ ማድረጉን ተከትሎ እነዚህ ዓለም አቀፍ የሰብአዊ መብት ተሟጋቾች ትኩረት አለመስጠታቸው ብቻ ሳይሆን ከዚህ ቀደም ራሱ አምነስቲ ኢንተርናሽናል ሪፖርት ያደረገው የማይካድራ ጭፍጨፋን በተመለከተ ዛሬ ሪፖርቱን ባወጣበት ደረጃ ግለሰቦችን በስም ጠቅሶ የህወሓት ሰዎችን ተጠያቂ አለማድረግ ብቻ ሳይሆን መፍትሄ ብሎ ለጸጥታው ምክር ቤት ጥሪ እስከ ማቅረብ አለመድረሱ ተቋማቱ በማን ፍላጎት እንደሚዘወሩና በእነዚህ ተቋማት ውስጥ የተሰገሰጉ የአሸባሪ ህወሓት ሰዎች ሚናቸውን በአግባቡ እየተወጡ ለመሆኑ ግን ግልጽ ማሳያ ናቸው። ሪፖርቱን መሰረት አድርገው ማህበራዊ አንቂው ከመጀመሪያውም አማራን ያገለለ የጓዳ ድርድር በፋሺስት ወያኔና በፋሺስት ኦህዴድ መካከል ሲደረግ አማራን ቀሪውን ዓለም ፊት ወንጀለኛ አድርጎ ለማቅረብና በአማራ ኪሳራ ሁለቱ ፋሺስት ቡድኖች ጥቅሞቻቸውን ለማስጠበቅ መሆኑን ስንናገርና ስንወተውት ነበር በማለት ሪፖርቱ ይህንኑ ዓላማ ለማሳካት መውጣቱን ለማሳየት ሞክረዋል።
ከአማራ ልዩ ኃይል ጋር ተያይዞም ሰፋፊ ጉዳዮች ይነሳሉ። የአማራ ልዩ ኃይል አሁን ኦፕሬሽን ከጀመርን በኋላ ከትግራይ ጋር ልክ የአማራ ልዩ ኃይል መሬቴን ላስመልስ ብሎ ተደራጅቶ ውጊያ እንደገጠመ ለማስመሰል የሚፈልጉ በጣም በርካታ ኃይሎች አሉ። ስህተት ነው። ይሄ ሪፎርም የሚባል ነገር ሳይፈጠር የወልቃይት ኮሚቴ እንደነበረ አታውቁም እናንተ? የኢትዮጵያ ሕዝብ አያውቅም። የወልቃይት ኮሚቴ የሚባል የዛሬ 5ም 10ም ዓመት ሲጨቃጨቅ እንደነበረ የማያውቅ ሰው አለ እዚህ ውስጥ?
አብይ አህመድና ኦህዴድን አምኖ በጥገኝነት ከመቆም ይልቅ በራስ መቆም ቢቻል ኖሮ እንዲህ ለትውልድ የሚተርፍ ነቀርሳ በአማራ ላይ ባልመጣ ነበር ያሉት ጸሐፊው በተባሉት አካባቢዎች የሀገሪቱ መከላከያ ሰራዊት ያልነበረና ከፋሺስት ወያኔ ጋር ያልተዋጋ ይመስል የጦርነቱ አዝማችና የጦር ጠቅላይ አዛዥ አብይ አህመድ ያልሆኑ ይመስል አማራን ብቻ ነጥለው በዚህ ልክ ዓለም አቀፍ ክስና ውንጀላ ያውም በ240 ገጽ መጽሐፍ እንዲያወጡ ያደረጋቸው የኦህዴድና የፋሺስት ወያኔ የጓዳ ስምምነት ነው በማለት ሪፖርቱን ገልጸውታል። ሳንናገርና ሳንወተውት የሆነ አንዳችም ነገር አልተፈጸመም ያሉት ጸሐፊው ነብይ ወይም ወልይ ስለሆንን አሊያም የተለየ እውቀት ስላለን ሳይሆን የሁለቱ ፋሺስታዊ ቡድኖች ወያኔና ኦህዴድን እንዲሁም የዘገምተኛ ተላላኪውን ብአዴንና ጀሌዎቹን ባህሪ አካሄድ ጠንቅቀን ስለምናውቅ ነው ብለን ነበር አትበሉ ለሚሉ የበታችነት ስሜት ለሚሰቃዩ ተላላኪዎች አዎ ደጋግመን ብለን ነበር እንላለን በማለት ህዝባችንን ጄኖሳይድና የጦር ወንጀለኛ የፈጸመ ተብሎ በሐሰት እንዳይጠለሽ የፖለቲካ ስራውን በአግባቡ ከውኑ ብለን ስንወተውት ተላላኪነትን ጌጥ ስታደርጉ የተላላካችሁለት ቡድን ክዷችሁ በህዝባችሁ ላይ በውሸት ሲቆምር ምንም ያላልንና ያላስጠነቀቅን ያህል ተወቃሽነታችሁን በትውልድና ታሪክ ፊት ልንጋራችሁ አንችልም በማለት በወቀሳ መነሳት ያለባቸውን ጠቀስ ለማድረግ ሞክረዋል። ኦህዴድና ፋሺስት ወያኔ በሁለቱ የሰብአዊ መብት ተሟጋች ድርጅቶች ስም ያስወጡት አማራን አንገት ማስደፊያ ክስ ዋና ዋና ነጥቦችን ጠቀስ አድርገዋል። ዓለም አቀፍ የወንጀል ምርመራ ሊደረግባቸው የሚገባ ያሏቸው ሶስት ማለትም ኮሎኔል ደመቀ ዘውዱን፣ ሻለቃ ደጀኔ ማሩና በላይ አያሌውን የተባሉትን ሰው ሲሆን በስም ጠቅሰው ማቅረባቸውን፣ በአማራ ታሪካዊ ይዞታዎች ላይ የአፍሪካ ህብረት የሰላም አስከባሪ ጦር እንዲሰፍር ለተባበሩት መንግስታት የጸጥታ ምክር ቤት ጥሪ ማቅረብ፣ ፋኖና የአማራ ልዩ ኃይል በእነዚህ አካባቢዎች ትጥቁን ፈቶ እንዲወጣ በምትኩም በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ቅኝት የሚደረግ የአፍሪካ ህብረት የሰላም አስከባሪ ጦር እንዲሰፍር ለተባበሩት መንግስታት የጸጥታው ምክር ቤት ጥሪ ማቅረባቸውን ጠቅሰዋል። በትግራይ ተወላጆች ላይ ተፈጸመ የሚባለው የጦር ወንጀል ዓለም አቀፍ የእውነት አፈላላጊ ገብቶ ማስረጃ እንዲሰበስብና እንዲያቀርብ የሚጠይቀውን ይህን ሪፖርት በወልቃይት ጠገዴ፣ ሁመራና ጠለምት በሚገኙ የአማራ ልዩ ኃይልና የአማራ ፋኖ ላይ መደበኛ የወንጀል ምርመራ እንዲደረግ መጠየቁ፣ ከነዚህ የአማራ ርስቶች ላይ ተፈናቀሉ የሚላቸውን የትግራይ ክልል ሰዎች ተመልሰው በአማራ ርስት እንዲሰፍሩ መጠየቁን፣ ለይስሙላ ያህልም በሪፖርት ውስጥ በኤርትራና ኢትዮጵያ ላይ መሳሪያ ማዕቀብ እንዲጣል መጠየቁን፣ አብይ አህመድ የጦር መሳሪያ ከምዕራባውያን ገዝተው ስለማያውቁ ማዕቀብ ተጣለም አልተጣለም የሚያመጣው ለውጥ እንደሌለ ጸሐፊው አንስተው ጠቅሰዋል።
ይሄ የወልቃይት ኮሚቴ ለፌዴሬሽን ምክር ቤት አቤቱታ ሊያቀርብ ሲመጣ ሱሉልታ ላይ መታሰሩን አታውቁም? ሰው አያውቅም? ይሄን ለምንድን ነው ታዲያ የ border ኮሚሽን ብለን ያቋቋምነው? ምን ፍለጋ ነው? ኮሚሽን እኮ የተቋቋመው ጥያቄ ስላለ ነው፣ ችግር ስላለ ነው። ኮሚሽኑን ጁንታው አልቀበልም ያለው እኮ ስራውን ስለሚያውቅ ነው። አዲስ አሁን እዚህ ግጭቱ ስለገባን የአማራ ሚሊሻ በተለየ መንገድ ያደረገው አድርጎ ለሚቀርበው እንትን ትክክል አይደለም።
ከሪፖርቶቹ አስቀድሞ በተለይም ሰሞኑን በወልቃይት በ1975 የተፈጸመው የጅምላ ጭፍጨፋን የሚያሳዩ ማስረጃዎችና የጅምላ መቃብሮች እማኞች የሰጡትን ምስክርና ጥናት ይፋ መሆኑን ተከትሎ የህወሓት ሰዎች ቁጣን ለማስታገስ የወጣው ይሄ ሪፖርት በጓዳ በሚደረገው ድርድር ወልቃይትና ራያን መልሰው ለመቆጣጠር የሚያደርጉትን እንቅስቃሴ ተግባራዊ ለማድረግ የጠቅላይ ሚኒስትር አብይ አህመድ አስተዳደር ዳርዳር እያለና ህወሓትን ከአሸባሪነት ስሙን ፍቆ በብሔራዊ ንግግርና ምክክር ስም ወደ ጠረጴዛ ለማምጣት የሚያደርገው ጥረት ከወሬ አልፎ ተግባራዊነቱ ደረጃ በደረጃ እየተፈጸመ ባለበትና ፓርላማው ተጠርቶ ይሄው ተግባራዊ እስኪሆን እየተጠበቀ ባለበት በዚህ ጊዜ ሰሞኑን የኦሮሚያ ክልል ምንጃር ላይ በሸንኮራ አውራ ጎዳና ከተማ የፈጸመውን ጥቃትና ለዚሁ ጥቃት የተሰጠው ግብረ መልስ ተከትሎ ዛሬ ድረስ በክልሉ ስም የሚወጡ መግለጫዎችና የጥላቻ ቅስቀሳዎች ተጠናክረው በቀጠሉበት ወቅት አሸባሪ ህወሓት በአማራና አፋር ክልል ያደረሳቸው የሰብአዊ መብት ጭፍጨፋዎችና ጥቃቶች ሳይሆን ዛሬም ድረስ ከየአካባቢዎቹ ሙሉ ለሙሉ አለመውጣቱና የሚያደርገው የጦርነት ዝግጅት ተጠናክሮ መቀጠሉን ወደ ጎን ያደረጉ የመንግስት የትኩረት አቅጣጫዎችና የአማራ ህዝብ ላይ ያነጣጠረ የጥላቻ ቅስቀሳና እነ አቶ ሽመልስ አብዲሳ አንድ ወቅት እንዳሉት ነፍጠኛን ሰብረነዋል ብለው የሚፎክሩበትን እድል ለማመቻቸት እየተሄደበት ያለው መንገድ ግን በአግባቡ ሊጤንና እንደ ተራ ወቀሳ ታይቶ ሊታለፍ እንደማይገባ የሪፖርቶቹን አካሄድና አቅጣጫ ማየት ያስፈልጋል። ሰሞኑን የአሜሪካ የወቅቱ አስተዳደርን ጨምሮ እነዚህ የሰብአዊ መብት ተቋማት ያወጧቸውን ሪፖርቶች መሰረት ያደረጉ የተጠናከሩ ክሶች ሊቀጥሉ እንደሚችሉ ከወዲሁ ማየት ይገባል። የአሜሪካ የወቅቱ አስተዳደር አንድም ጊዜ ቢሆን በማይካድራ የተፈጸመውን ጭፍጨፋ በተመለከተ ሌላው ቀርቶ የተለያዩ ዓለም አቀፍ ጋዜጠኞች ሳይቀር ማይካድራ ድረስ ሄደው የጅምላ መቃብሮችን አይተው አምነስቲ ኢንተርናሽናል በጊዜው ከማንም ቀድሞ ያወጣውን ሪፖርት እንዳልነበር በመቁጠር ዛሬ የአማራ ፋኖና ልዩ ኃይልን ብቻ በመነጠል ተጠያቂ ማድረግ ያስፈለገበት ምክንያት ህወሓት በጉልበት የተቆጣጠረውን የወልቃይት አካባቢን በጉልበት መነጠቁን ወደ ጎን በማድረግ ተመልሶ ይህንን አካባቢ እንዲቆጣጠርና እንዳሰበው ከሱዳን ጋር ተገናኝቶ የፈለገውን እንዲያደርግ እድል ለማመቻቸት ለዘመናት ሲገደል በጅምላ ሲጨፈጨፍና ሲቀበር የነበረውን ህዝብ የማንነት ጥያቄ ወደ ጎን በማድረግ ዛሬም በእብሪት ምዕራብ ትግራይ እያሉ የሚጠሩትን ተግባራዊ ለማድረግ እየተወሰደ ያለ እርምጃና እነዚህ ሰብአዊ መብት ተቋማት የምዕራባውያን ፈጣሪዎቻቸውን ፍላጎት ለማሳካት የሚሄዱበትን የፖለቲካ አካሄድ ግን በግልጽ የሚያሳይ ይሆናል።
በኢህአዴግ መድረክ ውስጥ ባለፉት 10 ዓመታት የወልቃይትና የራያ ጉዳይ ሳይነሳ ቀርቶ አያውቅም። ፓርላማ ይነሳል፣ በፓርቲ ይነሳል፣ በህዝብ ይነሳል፣ በሚዲያ ይነሳል። ልክ አሁን ከኦፕሬሽን ጋር እንደተፈጠረ አድርጎ አንዳንዶችማ የአማራ ልዩ ኃይል ይውጣም ይላሉ። ይሄ በጣም የሚያስቅ ነገር ነው። የኢትዮጵያ መንግስት የአሜሪካ ወታደር በየትኛው state እንደሚቀመጥ የመናገር መብት የለውም። የኮሎራዶ አሪዞና ቢሄድ፣ የአሪዞናው ካሊፎርኒያ ቢሄድ ይሄ የአሜሪካ መንግስት ስልጣን ነው። ማንን የት ማስፈር እንዳለብን ለእኛ መተው ያስፈልጋል።
ሲኤንኤን በሱዳናዊቷ ዘጋቢ በኩል በህወሓት እቅድና ፕላን መሰረት የህወሓት ካድሬ ማብራሪያ እየሰጠ በአባይ ውሃ ላይ አስከሬኖች ተገኙ የሚለው ቅስቀሳና ዘገባ በአንድ ወቅት ህወሓት የሚያደርጋቸውን ጭፍጨፋ ወደ ጎን በማድረግ ሲቀርብ እንዳልነበር፣ ዛሬም ያንኑ ተግባራዊ ለማድረግ እየተሄደበት ያለው እንቅስቃሴ በአንድ ወገን ላይ ያነጣጠረ ክስ የድርጅቶችን ተአማኒነት የበለጠ ጥያቄ ውስጥ የሚጥል ይሆናል። አንዳንዶች የወልቃይት ጉዳይ በጓዳ ድርድር ያበቃና አቶ ጌታቸው ረዳ የጦርነቱን አያያዝ በተመለከተ የጠቅላይ ሚኒስትር አብይ አህመድ የሰላም እቅድ ደጋፊና የሰላሙ ተቃዋሚ አድርገው የአማራ ልሂቃንና በገዢው ፓርቲ ውስጥ ተሰገሰጉ ያሏቸውን የአማራ ባለስልጣናትን በተመለከተ ያነጣጠሩት የጥላቻ ቅስቀሳና ንግግር በተካሄደ ማግስት ጠቅላይ ሚኒስትሩ በአቶ ጌታቸው ረዳ በመፍትሄ ሀሳብነት የተቀመጡ እርምጃዎችን ተግባራዊ ለማድረግ የህልውና ዘመቻውን ለመመከት የፖለቲካ አመራር ለመስጠት በተለያዩ ግንባሮች ውስጥ ሲንቀሳቀሱና ወጣቱን፣ ሚሊሻውን፣ ልዩ ኃይሉን በተለያዩ ግንባሮች በመገኘት ሲያበረታቱ የነበሩ በህልውና ዘመቻ ውስጥ የፖለቲካ ስራው ላይ ጉልህ ሚና የነበራቸውን አቶ ገዱ አንዳርጋቸውን ጨምሮ ከ30 በላይ የሚሆኑ የአማራ ብልጽግና ባለስልጣናትን በጦርነቱ አያያዝና ድምዳሜ ላይ ያነሱትን ጥያቄ መሰረት አድርጎ በፖለቲካ ሾኬ ጠልፎ ከጣሉ በኋላ የወልቃይትን ጉዳይ በግንባር ቀደምትነት እየመሩ የሚገኙትን እነ ኮሎኔል ደመቀ ዘውዱን አንገት ለማስደፋትና ከአካባቢው የአማራ ልዩ ኃይልና ፋኖን መከላከያ ሰራዊቱን ውጣ ሲሉት በቀላሉ እንደሚወጣው ማውጣት እንደማይችሉ ሲገባቸው በዓለም አቀፍ ተቋማት ክስ በኩል ከጌቶቻቸው ጋር አቅደው እየሄዱበት ያለው መንገድ የት ያደርሳል የሚለውን ግን እልቂትና ብጥብጥ ካልሆነ በስተቀር በዚህ መንገድ በጉልበት ጭፍለቃና በዓለም አቀፍ ሪፖርት ግርግርና ጫና ስም የጓዳውን ድርድር ለማሳካት እየሄዱበት ያለው መንገድ ብዙ ርቀት እንደማይወስድ፣ ለወልቃይትና ራያ በጀት ላለመስጠት የፌዴራል መንግስቱ አንቆ የያዘበትና የህወሓትን ፍላጎት ለማሳካት ከመጀመሪያ እስከ መጨረሻ የጦርነቱ አያያዝ ድረስ እየሄዱበት ያለው መንገድ ግን እውነት ሪፖርቱ ገለልተኛ ቢሆን ኖሮ በእነዚህ አካባቢዎች በአሸባሪ ህወሓት የተፈጸሙ ጥቃቶችን፣ በአፋርና በሌሎች የአማራ አካባቢዎችም የተፈጸሙ ጭፍጨፋዎችን፣ አስገድዶ መድፈሮችን በተመለከተ እንኳን በ245 ገጽ ሪፖርት ቀርቶ በ4ና 5 ገጽ ሪፖርት አለማውጣታቸውን ልብ ይለዋል። ጊዜው የለውጥ ነው። አሸባሪውና ወራሪው የህወሓት ኃይልን ሆነ ይህንኑ ፍላጎት ለማሳካት በጓዳ ከሱ ጋር እየተደራደረ የሚገኘውን የጠቅላይ ሚኒስትር አብይ አህመድ የአራት ኪሎ አገዛዝን አምኖ በሀገር ላይ ሰላም ይመጣል፣ መረጋጋትና ህጋዊ ጥያቄ ተግባራዊ ምላሽ ያገኛል ብሎ እጅን አጣጥፎ በመቀመጥ በተከዱ ቁጥር ከመቆጨትና ከመንገብገብ ይህ ኃይል ከስልጣን እስካልተወገደና ሁሉንም እኩል የሚያይ አስተዳደር በምትኩ እስካልተተካ ድረስ ለነሱ ስልጣን መደላደል ሲባል የንጹሐንን ጭፍጨፋና ግድያ ወደ ጎን በማድረግ ራሳቸው ከሳሽ ራሳቸው ወንጃይ የሆኑበትን መድረክና እቅድ ወደ ጎን በማድረግ ዘላቂ መፍትሄ የሚመጣበትን እርምጃ ከወዲሁ አጠናክሮ መቀጠል እንደሚገባ ግን
እዚህ ውስጥ ደግሞ የተደበቀ አጀንዳ አለ። የተደበቀው አጀንዳ ስም መጥራት አልፈልግም። የኛ ጎረቤቶች በሙሉ የደመቀ ኃይልና የአብይ ኃይል የሚባል ያላቸው ናቸው። ደመቀና አብይ ተነጋገሩ እንጂ ደመቀ ያንተ ወታደሮች እዛ አስጠጋ፣ አብይ ያንተ ወታደሮች የሚባል ነው አካባቢ በሙሉ። ደመቀና አብይ አልተግባቡም፣ ኪጋሊ ላይ ድርድር ያድርጉ፣ ጆሃንስበርግ ድርድር ያድርጉ የተባለ አገር ለአገር የሚዞርበት ነው አካባቢያችን በሙሉ። ያን ኢትዮጵያ ላይ መድገም አይቻልም።
ጠቅላይ ሚኒስትሩ የወልቃይት ጉዳይ እሳቸው ስልጣን ላይ ከመጡ በኋላ የተነሳ እንዳልሆነና የአማራ ልዩ ኃይልም በተመለከተም ርስት አስመላሽ ተደርጎ ይቀርብ የነበረውን ክስ የተከላከሉበት ወቅት የሚያስታውሱ ወገኖች ዛሬ የጓዳ ድርድሩን ተከትሎ መንግስታቸው በዚያ አቋም ላይ እንዳልሆነ የሚያሳዩ እርምጃዎች በጥንቃቄ ሊታዩ እንደሚገባና የሚያዋጣቸው ትላንት እውነቱን በአደባባይ እንደተናገሩት በዚያው አቋም ጸንቶ በመቆም ለስልጣንና ለቡድን የፖለቲካ ፍላጎት ሲባል የህዝብን ጥያቄ በኃይል ለማፈን የሚደረገው በሰብአዊ መብት ተቋማት ስም የሚቀርበው ክስና ይህንኑ ተከትሎ ሊመጣ የሚችለውን ግርግር የጓዳ ድርድሩን ለማሳካት የሚሄዱበትን መንገድ ግን ቆም ብለው ሊያስቡ እንደሚገባ ተደጋጋሚ ጥያቄ ሲቀርብ የነበረውን ትኩረት የሰጡት አይመስልም። እና አምነስቲ ክሶች፣ ሌሎች የሰብአዊ መብት ጥፋቶችን፣ በአሸባሪውና ወራሪው የህወሓት ኃይል የተፈጸሙ ዘግናኝ ጭፍጨፋዎችን አይቶ እንዳላየ ማለፋቸው ጉልህ ምስክር መሆኑን መረዳት ያስፈልጋል። ጊዜው የለውጥ በመሆኑ ከለውጥ መለስ የሚደረግ እንቅስቃሴም ሆነ ለውጥ ተግባራዊ ማድረግ የሚያስችል እርምጃ ውስጥ ከመሳተፍ ይህንኑ እውን ለማድረግ እያንዳንዱ የሚችለውን ጠጠር በመወርወር የበኩሉን አስተዋጽኦ በማድረግ በለውጥ ስም አጭበርብረው 4 ዓመት ስልጣን የተቆጣጠሩና ዛሬ በዘር ማጥፋት ቅስቀሳ የተጠመዱ ወገኖች ህጋዊ መፍትሄ ይሰጡልኛል፣ የህዝብን ጥቅምና መብት ያስከብራሉ ብሎ ተማምኖ መቀመጥ እንደማይቻል ከወዲሁ መረዳትና በተበጣጠሰ ሁኔታ የተጀመሩ ህዝባዊ ቅሬታዎችና ተቃውሞዎችን በተደራጀ መንገድ መምራት ለውጥ ማምጣት የሚያስችል እንቅስቃሴ ማድረግ ብቸኛው መፍትሄ ይመስላል። ከዚህ ውጪ ዛሬ በሰብአዊ መብት ድርጅቶቹ ስም የወጣው ሪፖርት ዓላማ ህወሓት ወልቃይትና ራያን መልሶ መቆጣጠር የሚችልበትን እድል ለማመቻቸት ሲሆን፣ በራያ በኩል መንግስት ፈቅዶ አካባቢዎቹን እንዲቆጣጠር መከላከያ ሰራዊቱን ባለበት እንዲቆም በማድረግ ዛሬም ያሻውን እየሰራ ሲሆን፣ በወልቃይት በኩል ምሽግ ከመቆፈር አልፎ በተደጋጋሚ የሚያደርገውን ትንኮሳ መሰረት በማድረግ በቅርቡ እንኳን የተሰጠውን የመልሶ ማጥቃት እርምጃ በአለበት እንዲቆምና የአማራ ልዩ ኃይል ፋኖና ሚሊሻ እንደ መከላከያ ሰራዊቱ ሁሉ ጥይት እንዳይተኩሱ መንግስት ጣልቃ ገብቶ አሸባሪው እየተኮሰ ቆስሎ እንዲያገግም ተመልሶ ወረራ እንዲያካሂድ የተሰጠው እድል ዋናው ዓላማ ይህ ኃይል እንዲህ ባሉ ዓለም አቀፍ ተቋማትና በምዕራባውያን ጫና አካባቢውን መልሶ መቆጣጠር እንዲችል እድል ለማመቻቸት መሆኑ ግልጽ እየሆነ መጥቷል። ከአሸባሪውና ወራሪው የህወሓት ኃይል ጋር የወቅቱ የአሜሪካ አስተዳደርን ጨምሮ በተደጋጋሚ ሲቀርቡላቸው የነበሩ የድርድር ጥያቄዎችን በአደባባይ በመግፋት ለዚህም አሉኝ የሚሏቸውን ምክንያቶችና ብሔራዊ መከራከሪያዎችን በግንባር ቀደምትነት በማቅረብ የሽብር ቡድኑ በአማራና አፋር ክልል ላይ የሚያደርገውን ወረራ ለመመከት መንግስታቸው የሚገባውን ኃላፊነት አለመወጣቱና ይህንም ተከትሎ በህዝብ ላይ ለደረሰው ውድቀትና ኪሳራ እሳቸውና አገዛዛቸው በትግራይ ውስጥ በተወሰደው የህግ ማስከበር እርምጃ ተከትሎ ከህግ ማስከበር ዓላማ ውጪ ተፈጽሟል የተባሉ የሰብአዊ መብት ጥሰቶችና ይህንኑ በተመለከተ እሳቸውና አስተዳደራቸው ላይ ያለባቸውን ተጠያቂነት ነፃ ለማድረግ ህወሓትም የፈለገውን ጭፍጨፋና የሰብአዊ መብት ጥሰት እንዲያደርግ ሜዳውም ያው ፈረሱም ያው የማለት እርምጃ ያህል መሆኑን ከጦርነቱ አያያዝ እስከ ተጠናቀቀ እስከተባለበትና በተደጋጋሚ ጦርነት ተበላሸ በሚል የመከላከያ ሰራዊቱ ወደ ኋላ ሲያፈገፍግበት የነበረውን እርምጃ መለስ ብሎ በማየት ነገሩን ከወቅቱ ሁኔታ ጋር ለማገናዘብ የሚሞክሩ ወገኖች አስተያየት መስጠትም ጀምረዋል።
በእርግጥ የተከበረው ምክር ቤት እንዲገባው እንዲገነዘብ የምፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር፣ ውጊያ እየተዋጋ ድርድር አያደርግም የሚለው ውሸት ነው። ድርድር ስናደርግ ነበር። ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበረ። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር፣ ከሱ ኮሚቴዎች ጋር ድርድር ነበረ። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው። ከህጋዊ ጋርማ ስንደራደር፣ ስንመካከር፣ ስንወያይ ነው የሰራ ነው። ወደፊትም ይቀጥላል።
እዚሁ ጋር ተያይዞ የሚጠቀሰው በተለይም የኦሮሚያ ብልጽግና ፓርቲ ሰሞኑን ባወጣው መግለጫ ያነጣጠረበት የአማራ ክልል መገናኛ ብዙሃን ወልቃይትን አስመልክቶ በተከታታይ ፕሮግራም ሲሰራ የነበረበት ወቅትና በዚህ ፕሮግራም ላይም ንቁ ተሳትፎ የነበራቸው የህወሓት ባለስልጣናትና በውጭ ሀገር የሚገኙ ልሳኖቻቸው ሳይቀር ተደጋጋሚ ወቀሳ ሲያቀርቡባቸው የነበሩት ሁለቱ ወጣት ምሁራን ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅና የህግ ባለሙያ ውብሸት ሙላት ነጋሪት ከሚለው የአማራ ክልል መገናኛ ብዙሃን ፕሮግራም ላይ እንዲጠፉ ከተደረጉ የቆዩ ቢሆንም ወልቃይትን አስመልክቶ ከዚህ ቀደም በሰጧቸው አስተያየት ግን ኮሪደር ፍለጋ በሚል ወልቃይትን በድርድር ስም ህወሓት ለመጠቅለልና አስከትሎም ትግራይን ለመገንጠል ኢትዮጵያን ለማፈራረስና ማዕከላዊ መንግስቱን ለማፍረስ የሚያደርገው ሙከራ አካል እንደነበር አስቀድመው ማስጠንቀቃቸውን እግረ መንገድ ማስታወስ ይገባል። ዛሬ እየሆነ ያለው ወጣት ምሁራኑ የተናገሩትና እነዚህ ምሁራን ከመገናኛ ብዙሃን እንዲጠፉ አስቀድመው ህወሓት በውጭ ሀገር ልሳኖቹ አማካኝነት በግልጽ ሲያቀርብ የነበረው ቅስቀሳ የጠቅላይ ሚኒስትር አብይ አህመድ አስተዳደር ተላላኪው የአማራ ክልል ብአዴን አማራ ብልጽግና ተግባራዊ ማድረጉን ግን እዚህ ላይ ልብ ማለትና የማን ፍላጎት ለማስፈጸም በአሁኑ ወቅት የሚደረገው እንቅስቃሴ ምን መልክ እንዳለው ጥቆማ ይሰጥ ይመስላል። ኢትዮጵያን እንጦሮጦስም ቢሆን ገብተን እናፈርሳለን ያሉትና ኢትዮጵያ ስትፈርስ ትልቁን ድርሻችንን እንወስዳለን የሚለው ኃይል እየተናበበ በሚሰራበት በዚህ ወቅት የኢትዮጵያንን ጥቅም የሚያስጠብቅ የኢትዮጵያን አገራዊ ህልውና የሚያስከብር ኃይል ስልጣን ላይ እንደወጣ አድርጎ በማሰብ ራስን ከማቄል መቆጠብና አሁን በተያዘው መንገድ ኢትዮጵያን ለመበጣጠስ ካልሆነ በስተቀር የኢትዮጵያን ሕልውና ማስከበር የሚቻልበት እድል እንደሌለ፣ ይልቁኑ በኢትዮጵያዊነት ስም ሲያጭበረብሩ የነበሩ መሪዎች የ4 ዓመት ወርቃማ እድላቸውን ቅርጥፍ አድርገው በመብላት ዛሬ ማንነታቸውን ግልጽ ያወጡበትና በዘር ማጥፋት ቅስቀሳ የተጠመዱበትን ወቅት በአግባቡ መገንዘብና ይህንኑ የሚመጥን መፍትሄ መውሰድ ግን አገሬን እወዳለሁ፣ ሕዝቤን እወዳለሁ፣ ለውጥ እፈልጋለሁ ከሚለው ኃይል ሁሉ የሚጠበቅ መሆኑን እግረ መንገድ ጠቆም ለማድረግ እንወዳለን። ለዛሬ አበቃን። እናንተስ የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የተሰኙት ዓለም አቀፍ የሰብአዊ መብት ተቋማት ከዚህ ቀደም እንደሚያደርጉት ዛሬም ሰብአዊ መብት ተነካ ላሏቸው የትግራይ ተወላጆች ብቻ የህወሓትን ክስ ይዘው ብቅ ማለታቸው፣ በሌላ በኩል በኢትዮጵያ ውስጥ እየተፈጸሙ ያሉ ከኦሮሚያ እስከ ቤንሻንጉል፣ ከአፋር እስከ አማራ ክልል በኦነግ ሸኔ፣ በአሸባሪ ህወሓት፣ በኦሮሞ ልዩ ኃይልና በልዩ ልዩ ታጣቂዎች የሚፈጸሙ ወንጀሎችና ጥቃቶችን ለምን ወደ ጎን አደረጉ? ለምን ዛሬ ትኩረታቸው ወልቃይት ላይ ብቻ ሆነ የሚለውን በተመለከተ ያላችሁ አስተያየት ምንድን ነው? አስተያየቶቻችሁን አጋሩን፣ ተወያዩበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ቀጣይ ወደ ድርድርና ሰላማዊ መስሎ ለመታየት በደንብ ጥረት ያደርጋል። የፌዴራል መንግስቱን የማታለል ስራ deceptive policy ይከተላል። ካሁን በኋላ ግልጽ ነው። ማንን ለማፍረስ? ራሱን የፌዴራል መንግስቱን ለማፍረስ። ስለዚህ ወልቃይት in short run በድርድር ለማግኘት ጥረት ያደርጋሉ። ዓለም አቀፍ ጫናዎችንም በመጠቀም የፌዴራል መንግስትንም deceptive በሆነ እንትን ድርድር በማድረግ ምናምን ይሄንን ለማግኘት በጣም ብዙ ጥረት ያደርጋሉ።